ሰላም ሰላም የአስቱ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው tutorial ኣችን እንግዲህ ስለ branding የምናወራ ይሆናል ማለት ነው። Branding ማለት ምን ማለት ነው የሚለው ላይ እናወራለን ማለት ነው። ይህ ኮርስ ወይም ደግሞ ይህ tutorial በውስጡ በርከት ያሉ ክፍሎች ይኖሩታል። ክፍል 1፣ ክፍል 2፣ ክፍል 2፣ 3፣ 4፣ 5 እያለ የሚቀጥል ይኖረዋል። So branding ማለት ምን ማለት ነው ከሚለው እንጀምራለን። ይህን ኮርስ እንደምትከታተሉት ከወዲሁ እየጋበዝኳችሁ ወደ ዋናው ርዕሳችን እንሄዳለን ማለት ነው። So branding ማለት ምን ማለት ነው የሚል ይሆናል ማለት ነው። Branding የእንግሊዝኛ ቃል ሲሆን በሰዎች፣ በተቋም፣ በሀገር ወዘተ በመልካም ነገር ወይም በመልካም መልኩ እንዲታወስና ከሌላው ተለይቶ እንዲታወቅ፣ የእይታ ትኩረት እንዲያገኝ ጥበባዊ በሆነ መንገድ ልዩ ምልክት ማላበስ መቻል ማለት ነው። The art and the science of influencing perception about product, service or organizations። በሰዎች፣ በተቋም፣ በሀገር፣ ያ ተቋም፣ ያ ሀገር፣ ያ ድርጅት በመልካም መልኩ እንዲታወስ፣ ከሌላው እንዲለይ እና የእይታ ትኩረት እንዲያገኝ ጥበባዊ በሆነ መንገድ አላብሰን የምናስተላልፍበት መንገድ ነው ማለት ነው። የ branding መገለጫ ማለት ምንድን ነው ወደሚለው እንሄዳለን። የ branding መገለጫ ከሆኑት ውስጥ አርማ አንደኛው ነው። አርማ ወይም ደግሞ ሎጎ፣ ሁለተኛው የአጻጻፍ ዘይቤ ወይም typography፣ ሶስተኛው የቀለም አጠቃቀም color palettes የምንለው ማለት ነው። የቀለም አጠቃቀም፣ አራተኛው መሪ ቃል ወይም ደግሞ slogan የምንለው ይሆናል ማለት ነው። አምስተኛው ሙዚቃ ወይም ደግሞ ማጀቢያ የምንለው ይሆናል ማለት ነው። እና ስድስተኛው ደግሞ የማስታወቂያ ዘዴ አጠቃቀም ይሆናል ማለት ነው። እነዚህን አንድ በአንድ ለየብቻ ለየብቻ ራሳቸውን ችለው በኮርስ በኮርስ ወይም እናያቸዋለን ማለት ነው። So የ brand እነዚህ መገለጫዎች ይሁኑ እንጂ መገለጫዎችን በተለያየ የማስታወቂያ ዘዴ በመጠቀም ልናስተላልፋቸው መረጃውን ልናስተላልፍ እንችላለን ማለት ነው። ከላይ የተጠቀሱ ሶስት ክፍሎች በአንድነትና በአጠቃላይ የያዘ ጥራዝ document የ brand መምሪያ brand guideline በመባል ይታወቃል ማለት ነው። እንግዲህ እነዚህን ጠቅለል አድርጎ የያዘ በሙሉ የ brand guideline ወይም ደግሞ የ brand መምሪያ ብለን ልንጠቅሰው እንችላለን ማለት ነው። ምን ምን የያዘ? አርማን፣ መሪ ቃልን፣ የአጻጻፍ ዘይቤን፣ የቀለም አጠቃቀምን፣ የሙዚቃ ማጀቢያንና የማስታወቂያ አጠቃቀም እንዴት መስራት እንዳለብን እነዚህን ከያዘ የ brand guideline አለው እንላለን ማለት ነው አንድ ድርጅት። እንግዲህ የ brand ጥቅምን እናያለን። አሁን ደግሞ የ branding ጥቅሞች እንግዲህ ከ branding ለምንድን ነው brand ለአንድ ድርጅት ወይም ለአንድ ተቋም ለምን አስፈለገ ብለን ከጠየቅን አንደኛው ትኩረትን ለማግኘት ወይም ደግሞ ለመሳብ ማለት ነው። Attractivity የምንለው ማለት ነው። ትኩረትን ማግኘት መሳብ ማለት ነው። ሌላኛው አንድነትን መፍጠር unity የምንለውን፣ ሶስተኛው በሰዎች አእምሮ ውስጥ ሁሌም መኖርን ማስቻል ማለት ነው። ይሄ timeless የምንለው ማለት ነው። ረጅም ዓመት እንዲያገለግል፣ ረጅም ዓመት እንድንጠቀም ማድረግ መቻል ማለት ነው። ሶስተኛው ታማኒነትን መፍጠር ነው። አንድ ድርጅት ወይም አንድ ተቋም ለህብረተሰቡ ወይም ደግሞ ለ customer ኡ ታማኒነት መፈጠር መቻል አለበት። ለዛም ሲባል branding ያስፈልገዋል ማለት ነው። ሌላኛው በራስ መተማመንን ለመፍጠር ነው። አንድ ተቋም ወይም አንድ ድርጅት branding ካለው በራስ ይተማመናል ወይም ደግሞ በራስ የመተማመን አቅሙን ይፈጥርለታል ማለት ነው። ሌላኛው ሰፊ እና ድንበር ተሻጋሪ ተደራሽነትን ማረጋገጥ ማለት ነው። እንግዲህ ለሚያመርተው ምርት፣ አንድ ድርጅት ለሚያመርተው ምርት ሊሆን ይችላል፣ ለሚያቀርበው ግብዓት ሊሆን ይችላል። ሰፊና ድንበር ተሻጋሪ ተደራሽነቱን ለማረጋገጥ ሲባል branding ያስፈልገዋል ማለት ነው። ሌላኛው ጥቅም increase product sales ነው። Productivity ውን ወይም ደግሞ የሚያመርተው ምርት ለገበያ ለመጨመር ሲባል branding ያስፈልገዋል ማለት ነው። በምንም አይነት የመልእክት ብዥታን በማይፈጥር መልኩ የተፈለገውን ዓላማ ከግብ ለማድረስ ግንኙነት መፍጠር ያስችላል ማለት ነው። እንግዲህ የ branding ያለመኖር ጉዳቶች ምን ምን ናቸው? እንግዲህ አንድ ድርጅት ወይም አንድ ተቋም branding ከሌለው፣ brand ወይም ደግሞ ሎጎ ከሌለው፣ አርማ ከሌለው፣ የራሱን የቻለ መሪ ቃል ከሌለው፣ ራሱን የቻለ የሙዚቃ ወይም ደግሞ ማጀቢያ ከሌለው፣ ራሱን የቻለ የአጻጻፍ ዘይቤ ከሌለው፣ ራሱን የቻለ የማስታወቂያ አጠቃቀም መጠቀም የማይችል ከሆነ ያ ድርጅት ራሱን በአግባቡ መግለጽ አይችልም ማለት ነው። So የራስን ጥቅም አሳልፎ ለሌላ መስጠት ይመጣል ማለት ነው። So በሚፈልገው መልኩ እውቅናን አያገኝም ማለት ነው። ታማኝነትን ያጣል ማለት ነው። ለድርጅት ጥቃት እና ለትችት ይጋለጣል ማለት ነው።
በአግባቡ አለመጠቀምና አላስፈላጊ አቅጣጫ የሳተ ትርጓሜ ሊፈጥር ስለሚችል branding ከሌለው እንደዚህ አይነት ነገሮችን ይፈጥራል ማለት ነው። ገበያውንም ይቀንሳል። Decrease marketing የሚለውን ነገር ይቀንሳል ማለት ነው። እንግዲህ አሁን ያየነው branding ከሌለን እነዚህን ችግሮች ወይም ለእነዚህ ላነሷቸው ነጥቦች እንጋለጣለን ማለት ነው። እሺ፣ branding ኣችን እንዴት እናስተዋውቅ ወደሚለው ስንመጣ ደግሞ አንደኛው በህትመት፣ በ printing፣ በ poster፣ flyer and billboard እነዚህን ነገሮች በማዘጋጀት ለ customer ወይም ደግሞ በሰዎች ዘንድ እንዲታወቅ ማድረግ እንችላለን ማለት ነው። ሌላኛው ቴክኒክ መገናኛ ብዙሃኖችን መጠቀም፣ ሚዲያዎችን፣ TV፣ social media፣ documentary፣ video advertisement፣ የተለያዩ video advertisement ን በመጠቀም እነዚህን በመጠቀም branding ኣችን ማስተዋወቅ እንችላለን ማለት ነው። ሌላኛው ፕሮፓጋንዳ ማድረግ ነው። Propagandizing የምንለው ማለት ነው። Preaching፣ confront፣ meeting፣ dialogue፣ mouth to mouth እነዚህን ነገሮች በመጠቀም branding ኣችንን ማስተዋወቅ እንችላለን ማለት ነው። እንግዲህ አንድ ድርጅት የራሱን የቻለ brand አለው ካል rebrand ሊያስፈልገው ይችላል በመሃል ማለት ነው። መጀመሪያ brand ሊኖረው ይችላል። የአንድ ድርጅት ራሱን የቻለ ሎጎ ሊኖረው ይችላል፣ መሪ ቃል ሊኖረው ይችላል። ግን ከተወሰነ ጊዜ በኋላ rebrand ሊያስፈልገው ይችላል። What does it mean rebranding? Rebranding ማለት ምን ማለት ነው ወደሚለው ስንመጣ ደግሞ rebrand ማለት የአንድ ድርጅት logo rebrand ሲደረግ ሙሉ ለሙሉ ሎጎን መቀየር ወይም እንደ አዲስ መስራት ሳይሆን በጥናት ላይ የተመሰረተ ሆኖ እቅዱን፣ ራዕዩን፣ ተልእኮውን ሳይጥስ ወይም ሳይለቅ አስፈላጊ ማሻሻያ ወይም መጠነኛ ለውጥ ማድረግ ሲችል rebrand ተደረገ እንላለን። Mind you፣ የአንድ ድርጅት logo rebrand ሲደረግ ሙሉ ለሙሉ ሎጎውን መቀየር ከሆነ rebrand አይባልም። እሱ ሎጎ ተቀየረ ነው የሚባለው። መቀየር ወይም እንደ አዲስ መስራት ሳይሆን በጥናት ላይ የተመሰረተ ሆኖ ጥናቱን ሳይለቅ፣ ፍሬ ነገሩን content ኡን ሳይለቅ፣ እቅዱን፣ ራዕዩን፣ ተልእኮውን ሳይጥስ ወይም ሳይለቅ አስፈላጊ ማሻሻያ ወይም መጠነኛ ለውጥ ማድረግ ስንችል rebrand ተደረገ እንላለን ማለት ነው። በእንግሊዝኛው ስናየው a common misconception that rebranding simply means that changing the logo or adjusting the color scheme to meet the fancy of market. If you decide to rebrand, you know that there has been a significant change in market interest. This then calls for conducting ample research, coming up with a solid plan, and executing properly. What is the key to success rebranding campaign? The answer is content. Misconcept የምናደርገው ወይም ደግሞ በተሳሳተ angle የምንረዳው ነገር፣ common ሁላችንም የምንረዳው ነገር rebranding ሲባል changing the logo or adjusting the color scheme፣ የአንድን ሎጎ ሙሉ ለሙሉ መቀየር፣ changing logo ማድረግ ወይም ደግሞ color ኡን መቀየር ሳይሆን፣ ገበያ ለማምጣት ሲባል color መቀየር አይደለም። ገበያውን ከፍ ለማድረግ ሲባል የሎጎ መቀየር አይደለም። Rebranding መጠነኛ ለውጥ፣ ምኑን ሳይለቅ? Content ኡን ሳይለቅ። If you decide to rebrand, you know that there has been a significant change in market interest። የ market ኡ interest የተወሰነ ለውጥ መኖር መቻል አለበት። አስፈላጊ ለውጥ ሲገኝ ያችን ብቻ እንቀይራለን ማለት ነው። This then calls for conducting ample research፣ research በመደገፍ፣ coming up with solid plan፣ ፕላኑን እቅዱን ሳይለቅ፣ and executing properly. So ዋናው ቁም ነገሩ rebrand ልናደርግ ነው ከተባለ አንድ ድርጅት content ኡን ወይም ደግሞ ፍሬ ነገሩን መልቀቅ የለበትም ማለት ነው። Rebrand ስንል እንግዲህ አንደኛ በተሻለ brand ተመልካች ሕሊና ውስጥ መስረጽ መቻል ነው። በተሻለ brand ወይም ደግሞ በተሻለ brand ለተመልካች በህሊና ውስጥ መስረጥ መቻል ስንችል ነው rebrand የምንለው። በተሻለ brand የበለጠ ተመልካች ማፍራት ስንችል rebrand ማድረግ ይጠበቅብናል። በተሻለ brand የሚዲያውን ተወዳዳሪነት ማስጠበቅ ሲባል rebrand ሊያስፈልገን ይችላል። ከሌላው ሚዲያ እንዲለይ ለማድረግ ሲባል rebrand እናደርጋለን። በተሻለ brand የሚዲያውን ስርጭቶችን ማስተዋወቅ፣ ይህንን ዓላማ ግብ ለማድረስ መሰረታዊ የ branding መርህን አውቆ ማስጠበቅና መከተል አስፈላጊ ሲሆን rebrand እናደርጋለን ማለት ነው። ድርጅቶች ሎጓቸውን እንደ አዲስ ማሻሻል ወይም መቀየር ለምን አስፈለገ? Why do companies rebrand their logo የሚለውን እናያለን ማለት ነው። እንግዲህ ድርጅቶች ሎጓቸውን፣ መሪ ቃላቸውን ሊቀይሩ ይችላሉ ወይም ደግሞ ሊያሻሽሉት ይችላሉ። የአጻጻፍ ዘይቤያቸውን ሊያሻሽሉት ይችላሉ። እንግዲህ እነዚህ branding መሰረታዊ የሚባሉ ነገሮችን ማሻሻል ሊያስፈልጋቸው ይችላል። ለምንድን ነው መቀየር ወይም ማሻሻል ለምን አስፈለገ ብለን ከጠየቅን በእነዚህ ምክንያቶች ሊሆን ይችላል። አንደኛው አዲስ ግኝት ሲኖር እና እነሱን ማስፋፋት ሲፈለግ ነው። New opportunity to expand፣ አዳዲስ opportunity ዎች ሲመጡ እነሱን ለማስፋፋት ሲባል rebrand ሊደረግ ይችላል ማለት ነው። ሁለተኛው ከንግድ ምልክት ጋር የተያያዘ ከሆነ፣ trademark concerns ካጋጠመ፣ ከንግድ ምልክት ጋር፣ ከሌላ ሰው የድርጅት ጋር ንግድ ምልክት ጋር copyright የሚያያዝ ከሆነ ለዛ ሲባል ልንቀይር ወይም ደግሞ ልናሻሽል እንችላለን ማለት ነው። በህዝብ ዘንድ ጥሩ ያልሆነ ስም፣ ጥላቻ ሲያጋጥም rebrand ሊያስፈልገን ይችላል ማለት ነው። Negative publicity የሚባሉ ነገሮች ካጋጠሙን ምን ልናደርገው እንችላለን? እንደ አዲስ እናሻሽለዋለን ማለት ነው። የድርጅቶች መደበላለቅ ሲያጋጥም፣ አዲስ ነገር ሲገኝ፣ mergers and acquisitions፣ ድርጅቶች እንግዲህ እየተደበላለቀ ወይም ደግሞ ከአንደኛው ድርጅት እየታጠፈ ወደ አንደኛው ድርጅት ሲደበለቅ በዛን ሰዓት rebrand ልናደርግ እንችላለን ማለት ነው። አዲስ ነገር ሲገኝ፣ የድርጅት መደበላለቅ ሲያጋጥም፣ ኃይለኛ የገበያ ውድድር ሲያጋጥም፣ tough market competition የምንለው ማለት ነው። ኃይለኛ የገበያ ውድድር ሲያጋጥም ያው branding ኣችንን ቀይረን ወይም ደግሞ አሻሽለን ልንመጣ እንችላለን ማለት ነው። የተጠቃሚን አእምሮ መለወጥ ሲፈለግ፣ changing consumer mindsets፣ እንግዲህ የተጠቃሚን አእምሮ መለወጥ ሲፈለግ ሎጓችንን አሻሽለን ወይም ደግሞ የአንድ ድርጅት branding ኡን አሻሽለን ልንመጣ እንችላለን ማለት ነው። እሺ፣ ሎጓቸውን በማደስ ወይም ደግሞ በማሻሻል ውጤታማ ከሆኑ successful logo rebranding stories ከምንላቸው ወይም ደግሞ ከሆኑት ውስጥ የተወሰኑትን example ያክል እንይ። እንግዲህ ለምሳሌ ያክል የተወሰኑትን እንይ። እንግዲህ በእኛ ሀገር ደረጃ ሌላ ጊዜ እንመጣለን። በእኛ ሀገር ደረጃ ማለት የትኛው brand መጀመሪያ ነበረ፣ ቀጥሎስ የትኛው ተሻሻለ፣ ቀጥሎስ የትኛው ተሻሻለ፣ ያን step by step ለማየት የኛ ሀገሮች ያን ያክል የሚያስደፍር ስለሌለን ለጊዜው እንደ example የምናያቸው የውጭ ሀገሮችን ይሆናል ማለት ነው። So logo ኣቸውን በማሻሻል ውጤታማ ከሆኑት ውስጥ የመጀመሪያው ፔፕሲ የምንለው ማለት ነው። ፔፕሲ የሚባለው የመጠጥ ፋብሪካ has rebranded 15 times፣ ከ15 ጊዜ የሚሆን እንደ አዲስ አሻሽሎታል ማለት ነው። Rebrand, rebrand, rebrand እያደረገ መጥቷል። ይህንም rebrand ሲያደርግ original content ኡን ወይም ፍሬ ሀሳቡን ሳይለቅ ነው። በነበረበት እያሻሻለ እያሻሻለ ለ15 ጊዜ ያክል rebrand አድርጓል ማለት ነው። ኮካ ኮላ 12 ጊዜ rebrand አድርጓል። እንግዲህ original ሀሳባቸውን፣ የተነሱበትን original content ኡን፣ ፍሬ ሀሳባቸውን ሳይለቅ ነው እያሻሻሉት እያሻሻሉት የመጡ ማለት ነው። Microsoft company፣ ማይክሮሶፍት አጠቃላይ company ው አምስት ጊዜ rebrand አድርጓል። Apple has done three times፣ አፕልም እንደዚሁ ለሶስት ጊዜ ያክል rebrand አድርጓል ማለት ነው። ካኖን አምስት ጊዜ አድርጓል። ኢንስታግራም ሁለት ጊዜ አድርጓል። ስታርባክስ አራት ጊዜ አድርጓል። ጎግል ራሱ ስምንት ጊዜ ያክሏል rebrand አድርጓል ማለት ነው። ፌዴራል ኤክስፕረስ የሚባለው ይሄም አራት ጊዜ rebrand አድርጓል። McDonald's ስድስት ጊዜ rebrand አድርጓል። ቮልስዋገን ዘጠኝ ጊዜ rebrand አድርጓል ማለት ነው። እንግዲህ ከላይ የተመለከትናቸው የድርጅት ሎጎዎች በትንሹ ከ2 እስከ 15 ጊዜ ማሻሻያ የተደረገባቸው ሲሆኑ የድርጅቱን መነሻ ጽንሰ ሀሳቡን ወይም ይዘቱን content ሳይለቁ የቅርጽ ለውጥ አድርገዋል። የእኛ ሀገሮችስ ምን ደረጃ ነው ያሉት የሚለውን ደግሞ ከመጣን እሱ ጥያቄ አድርገዋለሁ ለእናንተ። ምክንያቱም እስኪ አንድ ድርጅት መጀመሪያ ሎጎ ይሄ ነበረ፣ አሁን እዚህ ጋር ደርሷል እንበል ብለን ከጠየቅን መጀመሪያ የነበረው logo content ኡን ፍሬ ሀሳቡን ሳይለቅ modify ሆኖ የመጣው የትኛው ነው ብለን ካሰብን so ከባድ፣ ፈልጎ ለማግኘት ይከብዳል ማለት ነው። ወይ ሙሉ ለሙሉ ይቀይራል ሎጎን ወይ ደግሞ የመጀመሪያ ሀሳቡን ጥሎ ይሄዳል ማለት ነው። So እኛ ሀገር ያሉ ድርጅቶች branding ኣቸውን ማሻሻል ሲፈልጉ original content ኣቸውን ወይም ደግሞ ፍሬ ሀሳቡን ረስተው፣ vision mission ኑን ረስተው፣ objective plan ኑን እንዳለ ረስተው እንደ አዲስ የሚቀይሩ ስላሉ ማለት ነው። አብዛኞቹ እንደዛ ስለሆኑ፣ ከ100 98% የሚሆነው እንደዛ ስለሆኑ ውጤታማ አይደለንም ማለት ነው። So አጠቃላይ ስለ branding ይህን ያክል ካወራን ከዚህ በኋላ የምናያቸው ተከታታይ ኮርሶች ደግሞ የሚሆኑት ለ branding አስፈላጊ እነ branding ምን ምን ናቸው የምንላቸውን ከሎጎ አንስተን መሪ ቃል ምንድን ነው? ሎጎስ ምንድን ነው? በምን መልኩ ነው ሎጎ መሰራት ያለበት? መሪ ቃል ምንድን ነው? የቀለም አጠቃቀማችን ምን መሆን አለበት? የሙዚቃ ለአንድ ድርጅት ሙዚቃ ራሱን የቻለ የማስታወቂያ አጠቃቀሙ በሙዚቃ ዘርፍ፣ በማስታወቂያ አጠቃቀም ዘርፍ እንዴት ማየት አለብን የሚሉትን ለየብቻ ለየብቻ ይዘናቸው እንመጣለን ማለት ነው። ይሄ እንደ አንድ tutorial ተዘጋጅቶላችኋል፣ ይጠቅማችኋል ብዬ አምናለሁኝ። ኮርሱን እንደምትወዱት ተስፋ በማድረግ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትዘንጉ። ሰላም ሰላም ሰላም።